እኔ ባህር ዳር ደጋፊ ነኝ፣ ምንም ጥያቄ የለውም።
የጊዮርጊስ ደጋፊ ነኝ።
ባህር ዳር ነው ጊዮርጊስን በሜዳውም ከሜዳው ውጭም ያሸነፈው ብቸኛው team።
የክለቡ ትልቅ ታሪክ ነው እየነገረች ያለ።
ኧረ በስመ አብ፣ እኔ ሙዚቃ ዘፍኜ አላውቅም።
ሙሉ ጎጃም ብዬ አድሎሻለሁ ከሰው የተለየ።
ወይ አስቤው አላውቅም። አጣዋለሁ ብዬ።
ያ ነገር ከተፈጠረ ፍቅር ዳቦ ይሆናል። በደንብ።
ይቅርታ አላደርግለትም ብዬ አስቤ አላውቅም። ምንም ነገር በጣም።
ከዛ በኋላ እምነቴን ባታጎልብኝ ደስ ይለኛል።
አባዬ የኔ ባል፣ የ12 ልጆች አባት፣ በጣም አፈቅርሃለሁ። በጣም ብዙ ዛቻ ነበረብን። በጣም እሱ እዚህ እንዲመጣ አይፈልጉም።
እና እንደዛ ማለት አይደለም እሷን ፈልገው ነበር መሰለኝ ቀለብ አድርጋ ቶሎ ነው የተቀበለች።
አታፍጥጪ ብሎ ሲልክልኝ አስደነገጠኝና እሺ አላፈጥም ብዬ መለስኩለት።
አንተሽ ቆይ ማለት እድሉ እንዲያመልጣት አልፈልግም።
ታበዛ ሳታሰማ።
እዚህ ልትቀየር ትችላለች። ብዙ ከበዛ።
የኔም አራት ወይ አምስት። አይ እኛ አንደኛ እኔ ባህር ዳር ነው የምኖረው፣ እሱ አዲስ አበባ ነው የሚኖረው እና ርቀቱ በራሱ በጣም ትልቅ ዋጋ ያስከፍላል። በቃ ቤቱ ሳይደርቅ ምናምን በውሃ በጨርቅ ምናምን አድርቀን ውሃውን የገባንበት ጊዜ የዛኔ አይደል በጣም አለቅስ ነበር እየደወልኩ እሱ ጋር። ሌላ ሰው እንዲጋራኝ አልፈልግም እሱን በምንም አይነት መንገድ እና
አሁን የቀራት ሙሉ ውክልና እሱን እሰጣታለሁ።
ወንዶቹ ቢቆጠሩ ከአምስት አያልፉም። እንዳለ 100 ምናምን text የሴቶች አለ። በጣም ተጎድቼበት ነበረ። እኔና እሱ የተለያየንበት ምክንያት ደግሞ ያው ብቻ cheat አድርጎብኝ ነው ሌላ ሴት ጋር።
ሴት ልጅ ማለት የተሻለ ነገር ካገኘች ጥላኝ ትሄዳለች ብዬ ነው የማስበው ምናምን ብያታለሁ።
ወይ ይረሳል። በመርሳት ነው surprise የሚያደርግ።
ምን ፈርዶባት ነው?
አንተን የጣለባት አይደል? እውነታቸው ለምንድነው የማትሄደው ምናምን ሲሉ ያው ወንድ ልጅ የለኝም ማለት አይወድም አይደል?
ጥሩ በብዛት የላት ባህር ዳር ርካሽ እሱ ስለሆነ።
የምኞት ነው የእሱም ሰዎች ምክንያታቸው እሱን መመኘት ነው። የኔም እንደዛው። ሴቶች ናቸው የሚታገሉትን ለማውራት። እኔ አሁን እንዳታወራ የምልበት ምክንያት እሱ ፈልጎ የሚያወራቸው አይነት ሴቶች ቢሆኑ ችግር የለውም።
ወዲያውኑ እንደውም ከንፈር ደስ ይላል።
እኔ እወዳቸዋለሁ በጣም አሪፍ እናት ነው ያለው። በጣም የሚገርሙ እናት ናቸው።
ማለት እንደ ጓደኛ ስለሆነች
ይጠልፈኛል።
ቤተሰብ ያዝንብናል ግን
በፈረስ በምናምን እንደ ድሮ ጠለፋ።
እዚያ ትጠፋለች። ስሜ ይስሐቅ ድባብ ይባላል። የምኖረው አዲስ አበባ ነው። የምሰራው ስራ ደግሞ መርካቶ የተዘጋጁ የሴት ልብሶች ነው የምሰራው።
እኔ ቤተልሔም ደመላሽ እባላለሁ። የምኖረው ባህር ዳር ነው። ተማሪ ነኝ።
የተዋወቅነው ፌስቡክ ላይ ነበረ። እንደ አጋጣሚ ልክ እቺን የለበሰች ምናምን አለባበስ ነበር የለበሰች እና በአንድ አጋጣሚ አንድ ኤልያስ የሚባል አለ፣ እሱ ላይ tag ተደርጎ ምናምን ያችን ፎቶ አየሁ። በዛች ቅጽበት የሆነ የሚስብ ነገር ነበራት።
እኔ ልደቱ ቀን ነው ያየሁት። ሰው post አድርጎት ጓደኞቹ የኔ ጓደኞች ናቸው ፌስቡክ ላይ እና post አድርገው ታየው፣ friend request ላኩለት፣ ተቀበለኝ። ከዛ ጻፈልኝ ማለት አዎ፣ እሱ ነው የጻፈልኝ፣ እኔ አይደለሁም። ጻፈልኝ፣ አወራን። ከዛ ስልክ ተቀያየርን ነገር ማውራት ጀመርን ምናምን። ከዛ ከ2 ሳምንት ምናምን በኋላ አይደል፣ ከ2 ሳምንት ምናምን በኋላ አምልጦት ነው ሁላ ያወራኝ፣ ፈልጎ አይደለም።
አይ የፍቅር ጥያቄ መናገር አልፈለኩም። በሌላ መንገድ ነበር እንትን ያልኳት እና ወዲያው ተረድታለች። እና እንደዛ ማለት አይደለም እሷን ፈልገው ነበር መሰለኝ ቀለብ አድርጋ ቶሎ ነው የተቀበለች። ብዙ ነገሮቿን እንደወደድኩላት እና ለእሷ አሪፍ ነገር እንዳለኝ ምናምን በግልጽ ልነግራት አልፈለኩም ነበረ እና ያ ከእሷ የሚመጣው ምላሽ እሺታ ላይሆን ይችላል ብዬ ስለነበር ያው በጣም ብዙ ነገሮቿን እንደወደድኩላት እና ያንን ነገር accept እንድታደርገኝ ነበር እና እሷ ወዲያው ገብቷታል። እንደዚህ እንደዚህ ነው ስትለኝ ኧረ አይደለም በቃ እንደው ቶቶ ምናምን ነገር አለች። በዛ አጋጣሚ ምላሹ አሪፍ ነው።
አይ የሆነ ፎቶ ልክ ወደ ጎን እያየሁ ነገር ነው የተነሳሁት እና አታፍጥጭ ብሎ ላከልኝ። ከዛ ደነገጥኩ። ማለት መጀመሪያም ስለማናወራ አታፍጥጭ ብሎ ሲልክልኝ አስደነገጠኝና እሺ አላፈጥም ብዬ መለስኩለት። ከዛ በዛ ወሬ ጀመረ። በሂደት መቀራረብ፣ ከዛ ስልክ መደዋወል፣ ቴሌግራም ላይ ማውራት ምናምን መጣ።
ከዛ በቃ የሆነ ቀን እንደዛ ላይ ትንሽ ተስቶ
ወዲያው እንደው ምላሹ እንደዚህ ይፈጠናል ብዬ አልጠበቅኩም። እንደ ሴት ልጅ ብዬ ነበር።
ጨንቆት ስለነበረ ነው ኧረ
አልተሽኮርማለች። እድሉ እንዲያመልጣት አልፈልግም።
አይ ወድጄው ስለነበረ ነው።
እንደዛ ትሆናለች ብዬ አልጠበቅኩም ነበር። በጣም ደስተኛ ነበረ። በምላሹ እኔ ደስተኛ ነበርኩኝ። እሷን ነገር በዛ ነገር ደስተኛ ነው። በቃ ብዙ ነገሮችን ያፈጠኑት እነሱ ነገሮች ይመስለኛል።
አይ ተመችቶኝ ስለነበር መካድ አያስፈልገውማ።
አዎ።
እኔ ነኝ friend request የላኩለት ተመችቶኝ እና ከሱ ስለመጣ መውደዱ ደስ ብሎኝ ነበር በጣም።
ሳላበዛው ሳላሳንሰው አራት ነው።
ከበዛ ሳታሳንስ
እዚህ ብትቀየር ትችላለች። ብዙ ከበዛ።
የኔም አራት ወይ አምስት ከዛ በላይ ማለት ያው relationship ውስጥ ነኝ ብዬ የማስበው እነሱ ጋር ነው ከሱ በፊት።
እኔ ባለፈው እሷ እንትን ባለችው ባሳለፈችው ህይወት ላይ ምንም ነገር ተፈጥሮ ቢሆን ከኔ ድክመቷ ከነምን ሁሉ ነገሯ መቀበል ነው። ያንንም እስካሁን ድረስ እያደረኩ።
እኔ ስላለፈው ህይወቱ ምንም ቅሬታ የለኝም። ያው ከኔ በፊት የሆነ ስለሆነ ሰው ማለት ምንም ነገር አታሳልፍ ሊባል አይችልም። ስለዚህ ባሳለፈው ነገር አልተከፍቼ አላውቅም። ደስተኛ ነኝ በጣም፣ አሁን የኔ ስለሆነ ብቻ ደስተኛ ነኝ።
አሪፍ ልብ አላት። በጣም የሚገርም ልብ አላት። ከዚህ በፊት በሙሉ ልቤ ማለት የሆነ ውስጥ እንትን የማይል ነገር የለም። በሙሉ ልቤ ማመን ይቸገር ነበር እና ያ ነገር አሁን የለም። በጣም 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 አምናታለሁ ከምነግርህ በላይ ማለት ነው። ማለት ብዙ ነገር ብቻ ነው ያንን ለእኔ ያላት ነገር በጣም ታስብልኛለች። በጣም ከሚባለው በላይ ታስብልኛለች። ማለት መጥፎ ቦታዎች ማለት ይሄ ደባሪ የሚባሉ ቦታዎች ላይ እንድገኝ አትፈልግም። ማለት ከብዙ ነገር አቅባኛለች እና ይሄ ነገር እንዲኖረኝ ያደረገችው ማለት ብዙ ትጥራለች፣ ለእኔ ትለፋለች። በዛ ምክንያት ከብዙዎቹ ትለያለች።
እኔ ከነ ድክመቴ ስለተቀበለኝ ነው ባይ ነኝ። ማለት በጣም ብዙ ደካማ ጎን አለኝ ሰው ስለሆንኩ እና ያንን ደካማ ጎኔ በህይወቴ እንዲሰማኝ የማያደርግ ሰው ስለሆነ በጣም የተለየ ሰው ነው እለዋለሁ። ሁሌም ከነ ድክመቴ የተቀበልከኝ ሰው አንተ ብቻ ነህ እለዋለሁ። እና ከነ ድክመቴ ስለወደደኝ ነው በጣም እንደዛ ያደረገኝ ከሁሉም በተለየ።
ማለት ማድረግ ያለባትን ነገር ይሄን ነገር ማድረግ አለብኝ ካለች ያን ነገር ሳታረገው ማለት እረፍት የላትም። ወዲያው በቃ ያ ነገር መሆን አለበት ብላ ካሰበች ያንን ነገር አድርጋ ታሳያለች።
ደካማ ጎኑ ይረሳል። አይ አሁን እኔም እንዳይረሳኝ እየፈራሁ ነው ያለው። በጣም ከባድ የሚባሉ ነገሮችን ረስቶ ያናድደኛል። ማለት በቃ ምን ሆነህ ነው ምናምን የሆነ ነገር ተፈጥሮ ምክንያት ጠይቀው ረስቼው የሚለው ነገር ያበሳጨኛል በጣም። ጠንካራ ጎኑ ደግሞ እኔም ጠንካራ እንድሆን ያደርገኛል። ማለት ብዙ ችግሮች አሉብን እኛ ሁለታችን፣ ማለት ብቻ ብዙ ጉድለቶች አሉብን፣ ግን ያንን ጉድለት እንዳይሰማኝ አድርጎ ከሱ ፊት ጠንካራ እንደሆነ ያደርገኛል። አይ የሆነ ፕሮግራም ነበረን እና ልንሄድ ተነጋገርን እና ቀጠሮ ይዘን ሰዓት ምናምን ተነግሮን ተዘጋጅተን ምናምን፣ ከዛ ልክ ሰዓቱ 1 ሰዓት ምናምን ሲቀራ እንሂድ ምናምን ስለው ወይኔ ረስቼው እኮ ልብስ አላዘጋጀውም አለኝ ማለት ነው። እና አስለቅሶኛል በጣም፣ የዛኔ ተናድጄበታለሁ የምር። እና ያ ነገር ነው ያበሳጨኝ፣ የሚረሳው ነገር በጣም። አይ እኛ አንደኛ እኔ ባህር ዳር ነው የምኖረው፣ እሱ አዲስ አበባ ነው የሚኖረው እና ርቀቱ በራሱ በጣም ትልቅ ዋጋ ያስከፍላል። አሁን ላይ ሳይገናኝ ናፍቆት አለ፣ በጣም ብዙ ነገር አለ። ላይ የኔ ቤተሰቦች ትንሽ ያዝ ያደርጉኛል እና እሱ እሱ ነገር በጣም ያስጨንቀናል ሁለታችንን። በተለይ ይሄ የርቀቱ በጣም ነው የሚከብደው። ከአዲስ አበባ ባህር ዳር ቀላል አይደለም። ቶሎ መምጣት ላይቻል ይችላል። ስራ አለ፣ ትምህርት አለ ምናምን፣ እሱ በጣም ከባድ ነው ለኛ። ትልቁ ችግራችን ለኛ እሱ ነው። ርቀቱ ከብዶናል።
ሴት ልጅ እንደመሆኗ መጠን በከፋት ጊዜ ከጎኗ ሰው ትፈልጋለች። በዛ ሰዓት አለመገኘት ራሱ ከሱ በላይ ፈተና ነው ብዬ አላስብም። ያ ነገርም ለእኛ በጣም አስቸጋሪ ነው። ማለት በጣም ቶሎ ነው የምትከፋው እንደነገርኩህ እና በዛ ሰዓት ከጎኗ አለመኖር ራሱ ያ ትልቅ ፈተና ነው። ርቀቱ ያመጣው ያ ሌላ ችግር ነው ማለት ነው። ብዙ ነገር አመቻችቼ እንዳይበላሽብኝ አድርጌ ሰጥቼ ማለት ጥሩ ጊዜ እሰጣታለሁ። ማለት ሙሉ ጊዜዬን እዚህ ስመጣ ሙሉ ጊዜዬን ከእሷ ጋር ማሳለፍ ነው የምፈልገው።
ማለት ያ የተጎዳችበትን እና ሰው የፈለገችበትን ጊዜ ሊያካክስ አይችልም፣ ማለት ሊያካክስ ይችላል። ግን ያው ትንሽም ቢሆን ያንን ነገር እንድትረሳና ጭንቅላቷ ነፃ እንዲሆን ሙሉ ጊዜ ለእሷ መጥቼ ለእሷ እሰጣለሁ ማለት ነው።
አይ ቢያንስ በተገናኘንባቸው ጊዜያቶች ማለት እዚህ በሚቆይበት ጊዜ ሙሉ ጊዜውን ለእኔ ነው የሚሰጠው። ሰው ጋር ብዙ አንገናኝም ምናምን፣ ብቻችንን አሪፍ ጊዜ እናሳልፋለን። በቃ ብቻ ቀኑን ሙሉ አብረን ነው የምንውለው። ማታ እኔ ወደ ቤት ስገባ ብቻ ነው እንጂ የምንለያየው። ብቻ ሙሉ ጊዜውን ስለሚሰጠኝ በቂ ነው ብዬ ነው የማስበው። እኛ የምንኖረው የሆነ ብቻ ተከራይተን ነገር ነበር እና ከዛ ቤት መውጣት ነበረብን የሆነ ጊዜ እና አባቴ ቤት እየሰራ ስለነበር አላለቀለትም። ብቻ በማይሆን መንገድ ከዛ ቤት መውጣት ስለነበረብን በቃ ቤቱ ሳይደርቅ ምናምን በውሃ በጨርቅ ምናምን አድርቀን ውሃው የገባንበት ጊዜ የዛኔ አይደል በጣም አለቅስ ነበር እየደወልኩ እሱ ጋር። በቃ ብቻ በጣም ሰው የሚያስፈልገኝ ግን ሰው ያላገኘሁበት ጊዜ ለእኔ እሱ ነው። እሱን ፈልጌ ያጣሁበት።
አሁን በአጭር ጊዜ ውስጥ ለማግባት አስበናል። እንዲህ ይሄን ያህል ጊዜ ባልልም ግን ጊዜው እንደማይረዝም ሁለታችንም ተረጋግጠን
ላስብበት፣ ማግባቱን በራሱ ላስብበት። በዚህ አንተ ብቻ በዚህ ዓመት እያሰብን ነው።
አለቃት ማለት ነው። ወሳኝ።
ያው እኔ እየተማርኩ ስለሆነ ገና የመጀመሪያ ዓመት ኮሌጅ ተማሪ ነኝ እና ትምህርቴን ወደ አዲስ አበባ የምወስድበት መንገድ ካገኘ በዚህ ዓመት እንጋባለን።
በትንሽዬ ነገር፣ በትንሽዬ በማያስኮርፍ ነገር ታኮርፋለች። ቶሎ ታለቅሳለች።
በማያስኮርፍ ግን አይደለም።
በጣም ቶሎ ታለቅሳለች። እንባዋ እዚህ ላይ ፊት ለፊት ሆና ደግሞ እንድታለቅስ አልፈልግም እና ተነስተሽ ውጪ ሁላ በጣም እናደዳለሁ። እረፊ እያልኳት የምታርፍ አይነት አይደለም። ግን በትንሽዬ ነገር እንባዋ ዱብ ዱብ ይላል። ያንን ነገር ደግሞ እኔ ፊት ለፊት እንደማልፈልገው ታውቃለች። በጣም የሚደብር ስሜት አለው።
በጣም ነው የሚያናድደው። በጣም ብዙ ነገር እናወራና በቃ ዛሬ አሁን ብዙ ነገር ፕላን አድርገን ምናምን በቀጣዩ ቀን ሳወራው ውይ ረስቼዋለሁ ምናምን ሲለኝ በቃ እኔ እዛኔ አብዳለሁ። በጣም ነው የምናደደው። ያ ነገር ነው የሚያበሳጨኝ አይደል? የሚያስለቅሰኝም። እኔ ስናደድ ሀሳቤን መግለጽ አልችልም እና ቶሎ እምባዬ ይመጣል እና ልክ የሆነ ነገር ልለው እፈልግና አለቅሳለሁ። ያ ነገር ደግሞ እሱን ያበሳጨዋል በጣም እንጂ በማያስኮርፍ አይደለም። እንደ ቀላል ያስኮርፋል።
እኔም ማስረዳት አልችልም። ማለት ለሌላ ሰው ቢሆን እኮ አንደበቴ ይሰራል። ማለት በደንብ እናገራለሁ፣ በደንብ አስረድቼ አሳምናለሁ። እሷ ጋር ሲሆን ለምን እንደሆነ አላውቅም። እሷ አልቅሳ ይወጣላታል። እኔ በምን ይወጣል? ክንክን ክንክን።
ማለት እኔ ሰው ሊያባብለኝ ከሞከረ የበለጠ ነው የምበሳጨው። እኔ በህይወት ላይ ይቅርታ እንዳትለኝ እለዋለሁ። አጥፍቶ መጥቶ ስለ ጥፋቱ እንዲያብራራልኝ አልፈልግም። መርሳት ነው የምፈልገው እንጂ ወደኋላ ተመልሶ
እንድነካት አትፈልግም።
አዎ።
ቁጭ ትላለች፣ ታለቅሳለች። እኔ እንዳያት
ቀኑን ሙሉ አላወራንማ ስልክ። ከዛ ማለት አልደወልኩለትም፣ እሱም ሲደውል አላነሳም ምናምን። ከዛ ማታ በቃ በጣም የሚደብር ምሽት አሳለፍን። ማለት ባለመደወሌ ስልክ ባለማንሳቴ ምናምን በጣም ተጨቃጨቅን፣ ተኮራርፈን ተኛን። በቀጣዩም ቀን እንደዛው ጭቅጭቅ ምናምን። እሱ ነው ለእኔ ከባዱ ጥፋቱ። ማለት አልተረዳኝም። በጣም ጊዜ እንዳጣሁ ምናምን አልገባውም ነበር። እሱ ነው ለእኔ ከባዱ ጥፋቱ።
በየቀኑ 3 እና 4 ጊዜ ለዛውም ለረዥም ሰዓት ከአንድ ሰዓት በላይ ማውራት አስለምዳኛለች። እና ከዛ አስበው ቀኑን ሙሉ ሳትደውልልህ ዋለች እና ስልኬንም አታነሳም። ብዙ ጊዜ እሷ ጥፋት አይገኝባትም እኔ ላይ ከቤት አልወጣም ማለቴ ወጥቼም አልዝናናም። በቃ ትዝ የሚለኝ ከእሷ ጋር ስልክ ማውራት ነው። እዛው ቤት ቁጭ ብዬ ፊልም ማየት ነው። በቃ እዛ ውጪ ጋር ያለኝን አላስፈላጊ ነገር ብዙ አስቀርተዋለች። ማለት በቃ ያንን ነገር ተው አይጠቅምም ብሎኝ ያንን ነገር አድርጋለሁ።
እኔን ማለት እኔ ሰዎች ጋር ለመግባባት ትንሽ አይ ቢያንስ በተገናኘንባቸው ጊዜያቶች ማለት እዚህ በሚቆይበት ጊዜ ሙሉ ጊዜውን ለእኔ ነው የሚሰጠው። ሰው ጋር ብዙ አንገናኝም ምናምን፣ ብቻችንን አሪፍ ጊዜ እናሳልፋለን። በቃ ብቻ ቀኑን ሙሉ አብረን ነው የምንውለው። ማታ እኔ ወደ ቤት ስገባ ብቻ ነው እንጂ የምንለያየው። ብቻ ሙሉ ጊዜውን ስለሚሰጠኝ በቂ ነው ብዬ ነው የማስበው። እኛ የምንኖረው የሆነ ብቻ ተከራይተን ነገር ነበር እና ከዛ ቤት መውጣት ነበረብን የሆነ ጊዜ እና አባቴ ቤት እየሰራ ስለነበር አላለቀለትም። ብቻ በማይሆን መንገድ ከዛ ቤት መውጣት ስለነበረብን በቃ ቤቱ ሳይደርቅ ምናምን በውሃ በጨርቅ ምናምን አድርቀን ውሃውን የገባንበት ጊዜ የዛኔ አይደል በጣም አለቅስ ነበር እየደወልኩ እሱ ጋር። በቃ ብቻ በጣም ሰው የሚያስፈልገኝ ግን ሰው ያላገኘሁበት ጊዜ ለኔ እሱ ነው። እሱን ፈልጌ ያጣሁበት።
አሁን በአጭር ጊዜ ውስጥ ለማግባት አስበናል። እንዲህ ይሄን ያህል ጊዜ ባልልም ግን ጊዜው እንደማይረዝም ሁለታችንም ተረጋግጠን
ላስብበት ማግባቱን በራሱ ላስብበት። በዚህ አንተ ብቻ በዚህ ዓመት እያሰብን ነው።
አለቃ ማለት ወሳኝ።
ያው እኔ እየተማርኩ ስለሆነ ገና የመጀመሪያ ዓመት ኮሌጅ ተማሪ ነኝ እና ትምህርቴን ወደ አዲስ አበባ የምወስድበት መንገድ ካገኘ በዚህ ዓመት እንጋባለን።
በትንሽዬ ነገር በትንሽ በማያስኮርፍ ነገር ታኮርፋለች። ቶሎ ታለቅሳለች።
በማያስኮርፍ ግን አይደለም።
በጣም ቶሎ ታለቅሳለች። እንባዋ እዚህ ላይ ፊት ለፊት ሆና ደግሞ እንድታለቅስ አልፈልግም እና ተነስተሽ ውጪ ሁላ በጣም እናደዳለሁ። እረፊ እያልኳት የምታርፍ አይነት አይደለም። ግን በትንሽዬ ነገር እንባዋ ዱብ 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 ይላል። ያንን ነገር ደግሞ እኔ ፊት ለፊት እንደማልፈልገው ታውቃለች። በጣም የሚደብር ስሜት አለ።
በጣም ነው የሚያናድደው። በጣም ብዙ ነገር እናወራና በቃ ዛሬ አሁን ብዙ ነገር ፕላን አድርገን ምናምን በቀጣዩ ቀን ሳወራው ውይ ረስቼዋለሁ ምናምን ሲለኝ በቃ እኔ የዛኔ አብዳለሁ። በጣም ነው የምናደደው። ያ ነገር ነው የሚያበሳጨኝ አይደል? የሚያስለቅሰኝም። እኔ ስናደድ ሀሳቤን መግለጽ አልችልም እና ቶሎ እምባዬ ይመጣል እና ልክ የሆነ ነገር ልለው እፈልግና አለቅሳለሁ። ያ ነገር ደግሞ እሱን ያበሳጨዋል በጣም እንጂ በማያስኮርፍ አይደለም። እንደ ቀላል ያስኮርፋል።
እኔም ማስረዳት አልችልም። ማለት ለሌላ ሰው ቢሆን እኮ አንደበቴ ይሰራል። ማለት በደንብ እናገራለሁ፣ በደንብ አስረድቼ አሳምናለሁ። እሷ ጋር ሲሆን ለምን እንደሆነ አላውቅም። እሷ አልቅሳ ይወጣላታል። እኔ በምን ይወጣልኝ? ክንክን ክንክን
ማለት እኔ ሰው ሊያባብለኝ ከሞከረ የበለጠ ነው የምበሳጨው። እኔ በህይወት ያለ ይቅርታ እንዳትለኝ እለዋለሁ። አጥፍቶም መጥቶ ስለ ጥፋቱ እንዲያብራራልኝ አልፈልግም። መርሳት ነው የምፈልገው እንጂ ወደኋላ ተመልሶ
እንድነካት አትፈልግም።
አዎ።
ቁጭ ትላለች፣ ታለቅሳለች። እኔ እንዳያት
ቀኑን ሙሉ አላወራንማ ስልክ። ከዛ ማለት አልደወልኩለትም፣ እሱም ሲደውል አላነሳም ምናምን። ከዛ ማታ በቃ በጣም የሚደብር ምሽት አሳለፍን። ማለት ባለመደወሌ ስልክ ባለማንሳቴ ምናምን በጣም ተጨቃጨቅን፣ ተኮራርፈን ተኛን። በቀጣዩም ቀን እንደዛው ጭቅጭቅ ምናምን። እሱ ነው ለኔ ከባዱ ጥፋቱ። ማለት አልተረዳኝም። በጣም ጊዜ እንዳጣሁ ምናምን አልገባውም ነበር። እሱ ነው ለኔ ከባዱ ጥፋቱ።
በየቀኑ 3 እና 4 ጊዜ ለዛውም ለረዥም ሰዓት ከአንድ ሰዓት በላይ ማውራት አስለምዳኛለች። እና ከዛ አስበው ቀኑን ሙሉ ሳትደውልልህ ዋለች እና ስልኬንም አታነሳም። ብዙ ጊዜ እሷ ጥፋት አይገኝባትም እኔ ላይ ከቤት አልወጣም ማለቴ ወጥቼም አልዝናናም። በቃ ትዝ የሚለኝ ከእሷ ጋር ስልክ ማውራት ነው። እዛው ቤት ቁጭ ብዬ ፊልም ማየት ነው። በቃ እዛ ውጪ ጋር ያለኝን አላስፈላጊ ነገር ብዙ አስቀርተዋለች። ማለት በቃ ያንን ነገር ተው አይጠቅምም ብለን ያንን ነገር አድርጋለሁ።
እኔም ማለት እኔ ሰዎች ጋር ለመግባባት ትንሽ ጥሩ አይደለሁም። ማለት መጥፎ ሆኜ ሳይሆን ግን ልክ አይደለም። አሁን ሰዎች ጠይቀውኝ የምመልሰው መልስ ምናምን ቶሎ ስበሳጫለሁ ምናምን ያንን ጸባይን አሁን ትቼዋለሁ። ማለት ሰውን መቻልን አስተምሮኛል። ዝም ስለሚለኝ ምንም ነገር ባደርግ እሱ ዝም ነው የሚለው እና እኔም ከሱ ብዙ ነገር እየወሰድኩ አሁን ሰዎች ምንም ቢሉ ለመቻል ምናምን የሚያስጠላ text ምናምን ሲገባ የማልመልስበት ጊዜ ላይ ነው ያለው እና ብቻ ስርዓትን አስተምሮኛል። አሁን እህቴም ጋር ቢሆን ስልክ እያወራሁ ከሆነ እናቴም ጋር ለምን አይሆንም ስልኬ መስመሩ ከተያዘ ይናደዳል በጣም።
እንዲያዝብኝ አልፈልግም። ማለት በፊት ላይ 5 ደቂቃ ስልክ ካወራሁ ይጨንቀኝ ነበር። ከእሷ ጋር ስንቀራረብ ማውራት ስንጀምር 1 ሰዓት 2 ሰዓት እቤት ውስጥ ሆኜ እንኳን ኧረ አንተ ልጅ ምን ሆነህ ነው እስኪባል 3 ሰዓት ምናምን እንደዚህ ረዥም ሰዓት አወራለሁ። እና ያንን ከመልመድ የተነሳ ትንሽ ደቂቃ 1 ደቂቃ ነው ልክ ስደውል ተይዟል ካለኝ ጦርነት ተነሳ ማለት ነው።
ደበደባለሁ። ቀን አለው ማለት ያው ሰው አይደለም የሆነ ስሜት ይኖራል። እናደዳለሁ።
በደንብ ትቀናለች።
ማለት እኔ ቀንቼ አላውቅም። ማለት ቅናት የሚባለው ስሜት ያወቅኩት በሱ ነው። ግን ሌላ ሰው እንዲጋራኝ አልፈልግም። እሱን በምንም አይነት መንገድ። እና የሆነ text አሁን ሴቶቹ ለእኔ የሚልኩልኝ ልክ አይደለም ወይ እኔ ስለ እኔ ጉዳይ እሱ ጋር ማውራት አስፈላጊ አይደለም ማለት ለእኔ ጋር መጨረስ ይችላሉ። ግን ስለ እኔ እሱ ሲያወሩት እናደዳለን በጣም። ያ ያስቀናኛል። ፌስቡክ ላይ ሲጽፉ እኔ ስህተት ሰርቼ ሊሆን ይችላል፣ ግን ብቻ የሆነ የሆነ text ሲልኩለት ሰው እናደዳለሁ። እሱም ሲያወራቸው እናደዳለሁ።
በነገር ላይ account የምትጠቀምበት እሷ ነች።
ፌስቡክ account።
እኔ አይደለም።
የኔንስ?
አይ።
የኔንም እሱ ነው የሚጠቀምበት እና ስለማይ እናደዳለሁ።
አሁን የቀራት ሙሉ ውክልና እሱን እሰጣታለሁ። የሆነች ጊዜ አንዱ account ውስጥ ገባሁ አየሁ፣ እርም አልኩኝ። የፈለገ text ቢጻፍ ገብቻ ላይ ምናምን ዝም ብዬ ከላይ ከላይ አነበዋለሁ። አልከፍተውም ሲል ምን ያህል እንደምንጨረጨር ስለማውቅ።
ይጽፉለታል በእውነት።
ወንድ ያለው ሁለት ሶስት የበፊቶቹ ናቸው የሚጽፉ።
በቃ ወንዶቹ ቢቆጠሩ ከአምስት አያልፉም። እንዳለ 100 ምናምን text የሴቶች አለ።
100 ምናምን።
ከዛም በላይ።
ትምህርትሽን አትማሪም። ማለት ከጊዜ ጊዜ ብዙ ጊዜ አብረህ እንትን ስትል እያወራህ ስትሄድ ምናምን እና በዛ መንገድ ነው ያ ነገር ከውስጤ እንትን እያለ ማለት ሙሉነት ደረጃ የደረሰው ከጊዜ ጊዜ ነው። የጊዮርጊስ ደጋፊ ነኝ። ማለት ብዙ ክልል ምናምን የሚሄድ ደስ ይለኛል። ብዙ ጊዜ ያው ማለት የሚያዝናናኝ ነገር ነው። አንድ ቁጥር አንዱ እሱ ነው። ጊዮርጊስ የጊዮርጊስ ኳስ።
እኔ ባህር ዳር ደጋፊ ነኝ፣ ምንም ጥያቄ የለውም። ባህር ዳር ከነማን ነው የምደግፈው። ያው እኔ በቤተሰብ ምናምን ስር ስለሆንኩ ብዙ ወጥቼ አላውቅም። ጉዞ ምናምን ሄጄ ላልደግፈው እችላለሁ፣ ግን ምንጊዜም በልቤ አለ፣ ደግፈዋለሁ። የትም ቦታ ቢሆን ጨዋታውን በ live በምናምንም ብቻ በስልክም ምናምን እከታተላለሁ፣ እየደወልኩም እዛ ላለፈው ምናምን ብቻ ባህር ዳርም በጣም ነው የምወደው፣ እሱ ነው የምደግፈው።
2 እኩል ነው የወጣነው እና ደስተኛ ነበረች እሷ ነው። ምክንያቱም ከጊዮርጊስ ላይ 1 ነጥብ ወሰደ እየፈነደቀች ነው።
አይ ጊዮርጊስን ማሸነፍ በዚህ ዓመት ከባድ ነው። ለዋንጫ ነው የሚጫወተው፣ አንደኛ ላይ ነው ያለው ምናምን እና ብቻ ደስተኛ ነበርን በውጤቱ። ማሸነፍ እንዲሆን ያሰብነው እኛ የባህር ዳር ደጋፊዎችን ነው።
ደስተኛ ነበረች።
ደስ ብሎናል። ነገረኛችሁ አይ ደስ ብሎናል። እነሱም እድለኛ ናቸው። ባህር ዳር ጋር አቻ መውጣት በሜዳው ብቻ ጠንካራ team ሆኖ ስለገባ ባህር ዳር አቻ መውጣታቸው እንደውም አሪፍ ነው።
እድለኛ መሆናቸው።
ባህር ዳር ነው ጊዮርጊስን በሜዳውም ከሜዳው ውጭም ያሸነፈው ብቸኛው team የቀጠቀጣቸው።
እሱን እንደ ትልቅ ታሪክ የሚያወሩት እስካሁን ድረስ።
አይ ማንም አሸንፎት አያውቅም አይደል? ወይ በሜዳው ያሸንፋል ወይ ከሜዳው ውጭ ያሸንፋል።
የክለቡ ትልቅ ታሪክ ነው እየነገረች ያለው።
ወይ ይረሳል። በመርሳት ነው surprise የሚያደርግ። አረ ያውቃል። ብዙ ጊዜ ማለት ይሄ ነው ይሄ ነው ባልልም በጣም ደስተኛ አድርጎኝ ያውቃል። ግን ብቻ ብዙ ጊዜ surprise የምታደርገኝ በሚል የምታስደነግጥ በጣም።
ቪዲዮዎች እየሰራን ቲክቶክ ላይ ምናምን።
ወንድሙ በቅርቡ ነበረ እነሱ ቤት የሆነ ፕሮግራም ነበር አይደል? እንደ መልስ ነገር ሙሽራ ነገር ነበር ወንድሙና ቤተሰብ በተሰበሰበበት ስለኔ ነግሯቸዋል። እና ብቻ የሆነ አሳየን ምናምን ተብሎ ምናምን
በፕሮግራሙ በነጋታው ነበረ የወንድሞች የሚጽፈው አለባት እና መወያያ ርዕስ ሆና ነበረ። ቆንጆ ነች እና አስተያየት ተቀበልኩ እና ሁሉም ወደዋል።
ያ ቀን ማለት ስሰማ ደስ ብሎኛል በጣም።
ምን ፈርዶባት ነው?
አንተን የጣለባት አይደል? እውነታቸው።
ማለት አዳማ መሄድ እየፈለኩኝ እጄ ላይ ገንዘብ አልነበረም እና ገና ከእንቅልፌ ሳልነቃ ባንክ ሄዳ ብር አስገብታልኝ የሚገርም የሚገርም ጊዜ እንዳሳለፈ surprise አድርጋኝ
አይ ደብሮት ስለነበረ ነው። ጓደኞቹ በሙሉ እየደወሉ ለምንድነው የማትሄደው ምናምን ሲሉ ያው ወንድ ልጅ የለኝም ማለት አይወድም አይደል? ከእነሱ ጋር በነበረው ነገር ጥሩ ስላልነበር አልነገርኩትም። ከዛ ተቆጣ በጣም አሞኝ ስለነበር ለምን አሞሽ ወጣሽ ምናምን ብለሃል። በጣም ተቆጣ። እመልሰዋለሁ እሺ ምናምን አለ።
አይ ደስ ቢለኝም አሟት ስለወጣች ተረሳ። ሽሮ በብዛት መብላት ወዳለች። ባህር ዳር ርካሽ እሱ ስለሆነ መሰለኝ።
ለቤተሰቦቿ አስባ ነው ያሰበችው።
ባለሙያ ሴት ስላለ ነው።
ማለት በጣም ሽሮ እወዳለሁ ትላለች።
ሽሮ በጣም በጣም ነው የምወደው፣ እበላለሁ በጣም።
አዎ።
ያገኘውን ነው የሚበላው፣ አመል የለበትም። አይ ኧረ ይሄ ምግብ አልወድም እወዳለሁ ብሎኝ አያውቅም እስከዛሬ።
ባለፈው ሰርታ እራሱ አብልታኝ ነበር ረስተዋለች። ይሄ ነገር ወደ እሷ እየሄደ
እንደዚህ አይነት ምስር በልቼ አላውቅም ብለህ ባለሙያ ነኝ በጣም።
አዲስ አበባ መምጣት ትፈልጋለች። እዛ መኖር ነው የምትፈልገው። በእሱ ሀሳብ አንድ ሆነናል። ማለት እሷ የሚያስደስታትን ነገር ለማድረግ ዝግጁ ስለሆንኩ እዛ መኖር ስለምትፈልግ እዛ መኖር እንችላለን ተባብለን ወስነናል።
ኧረ በስመ አብ እኔ ሙዚቃ ዘፍኜ አላውቅም። ዘፍኜልህ አውቃለሁ?
ዘፈኝለት ለመጀመሪያ ጊዜ ያለች።
አይ እሱም ዘፍኖልኝ አያውቅም። ኧረ
ሙሉ ጎጃም ብዬ አድሎሻለሁ አይ ከሰው የተለየ። በደንብ ይሆናል። ማለት አሁን በፍቅር ውስጥ ከአንተ ከጀርባ በሁሉም ነገር የሚያግዝህ ቢኖር ትጠነክራለህ። ለዛ ሰው ብለህ ማለት የማትከፍለው መስዋዕትነት አይኖርም። ያንን ነገር ከጀርባ ሆና ካጠነከረችህ ማለት ወርደህ መስራት የሌለብህን ስራ ትሰራለህ። ምክንያቱም በጣም ስለምታፈቅራት፣ በጣም ስለምትወዳት፣ እሷን ማጣት ስለማትፈልግ ብቻ ብዙ ነገር ታደርጋለህ። ያ በፍቅር ውስጥ ማለት ለእኔ እንደ ኃይል ነው። ያን ነገር እንድሰራ ካደረገኝ ማለት ወርጄ ሰርቼ ያንን ገንዘብ ማገኝ ከሆነ በፍቅር ውስጥ ያው ያ ነገር ከተፈጠረ ፍቅር ዳቦ ይሆናል። በደንብ።
እለዋለሁ ሁሌም በገንዘብ ምክንያት እንደማልተው አውቃለሁ። ምክንያቱም ይሄ በጊዜ የሚቀረፍ ችግር ስለሆነ እንደ ቋሚ ችግር ስለማላየው ሰው ሌላ አጉል የሆነ ባህሪ ከሌለበት ኪሱ ባዶ ስለሆነ ብቻ ተብሎ ማለት ህይወትን መተው ይከብዳል እና ሁሌ ስለምለው እንጠነክራለን መጠንከር ካለብን
ማለት ብዙ ሰው የሚመኘው የሌለው ነገር ጉድለትን ብቻ የምታስብ ከሆነ ፍቅር ዳቦ አይሆንም ብለህ ለማሰብ ሰከንድ አይፈጅብህም። ግን ብዙ ሰው የሌለው ነገር አለ። ማለት እውነተኛ ፍቅር ካለ እሷ ከጀርባዬ ካለች ማግዛት ከሆነ ፍቅር ዳቦ የማይሆንበት ምክንያት የለም። ማለት ብዙ ጊዜ በፈተና ውስጥ ስታልፍ ብዙ ነገር ሲያጋጥም ለብዙ ነገር ብዙ ቦታዎች ገብተህ መፍትሄ ትፈልጋለህ። ማለት ቀድሞ የሚመጣው የቤተሰብ እገዛ መጠየቅ ሊሆን ይችላል። ያቺን ጊዜ ማልፍበት ከሆነ ማለት ነው። ያንን ነገር አድርጌ የሚያልፍ ከሆነ ያ ፈተና ያንን ነገር አድርጌ ማለፍ ነው የምፈልገው።
ውይ አስቤ አላውቅም። አጣዋለሁ ብዬ ውይ በጭራሽ።
ሁለታችንም ማሰብ አንፈልግም። ማለት አሁን ላይም ወደፊትም ማሰብ አንፈልግም። ምክንያቱም ጭራሽ ያንን ነገር አንዳንዴ ብቻህን ስትሆን ብዙ ነገር ታስባለህ። ያንን ነገር ባሰብኩ ቁጥር ልቤ ሁሌ ይደነግጣል እና ድጋሚ ያንን ነገር ማሰብ ሁላ አልፈልግም። በጣም የሚያስደነግጥ ስሜት ነው የሚሰማኝ። ያን ነገር ማሰብ አልፈልግም።
ይቅርታ አላደርግለትም ብዬ አስቤ አላውቅም። ምንም ነገር በጣም እኔንም እንደዛው አይደል ከነ ችግሬ ስለሆነ አሁንም ቢሆን ከነ ችግሬ ስለሆነ የተቀበለኝ ምንም ቢያደርግ ይቅርታ አላደርግለትም ብዬ አላስብም። ይቅርታ የማይቀይረው ነገር አለ ብዬ አላምንም።
ያንን ነገር እያረመች የምትሄድ ከሆነ ፍቅራችን እውነተኛ ፍቅር ካለ በየጊዜው አጥፍታ በየጊዜው ያንን ነገር እያስተካከለች የምትሄድ ከሆነ ይሄን ይቅርታ ማድረግ ለእሷ ትምህርት ይሆናል ስለሚል ይቅርታ ለማድረግ ከዛ በኋላ እምነቴን ባታጎልብኝ ደስ ይለኛል። ያንን ነገር እነግራታለሁ፣ ይቅርታ አደርግላታለሁ።
እኔም አደርግለታለሁ። ማለት ያው መጀመሪያ ምክንያቱን መስማት እፈልጋለሁ፣ ለምን እንደሆነ እንዲያስረዳኝ እፈልጋለሁ። ምክንያቱ በቂ ከሆነ እንዴ ለምን አደርግለታለሁ፣ ግን እንዳያደርግ።
ማለት በብዙ ፈተናዎች መሀል በብዙ አስቸጋሪ ነገሮች መሀል አልፈን ለዚህ ስለበቃን አመሰግንሻለሁ።
ጉድለቶቼን ሞልተህ ለዚህ ቀን ስላደረስከኝ አመሰግናለሁ። ጥሩና የእኔንም ቆሌን ገፈፈው አባዬ የኔ ባል የ12 ልጆች አባት፣ በጣም አፈቅርሃለሁ ከምታስበው በላይ፣ ከዚህ እስከ ሰባተኛ ሰማይ አፈቅርሃለሁ።
እናትዬ፣ የኔ ጓደኛ፣ የ12 ልጆቼ በጣም አፈቅርሻለሁ።
12 ልጆች መውለድ እፈልጋለሁ።
ስም አውጥቼ ነበር። እሷ እንኳን እንትን አለች፣ አንድ ስም ተናገረች።
ሶስት ስም፣ ያኔ ሶስት ስም አውጥቼ ብቻ ስም ሁሉ አውጥተናል። እኛ ቤት ሁለት ስለሆነ አንድ ብቻ ነች ያለችኝ እና በጣም አውቀዋለሁ የቤተሰብ ትንሽ መሆን ጉዳቱን ምናምን፣ እሷ ከሌለች ቤቱ በጣም ነው የሚቀዘቅዘው ምናምን እና ብዙ ልጆች ብንሆን ብዬ ስለምመኝ በጣም ብዙ ልጆች መውለድ እፈልጋለሁ። ሁሌ እለዋለሁ። አንዱን አዝዛለሁ፣ አንዱ ናቸው የቀሩት። እንደተጋባን ነው የምንወልደው። እኔ ልጅ በጣም ነው የምወደው አይደል?
አሁን ጊዜ ትላለች። ልጅ በጣም ከባድ ነው።
አዎ መውለድ እፈልጋለሁ። በጭራሽ ማለት ሲጀመር ሀሳቤንም ነው መግለጽ የማልችለው ፊት እንኳን ልመታ ግን የመሞከር ሀሳብ አለ።
በጣም ልበሳጭ ልቆጣ ትችላለች። ግን
አዎ።
እንትን ባላስታውሰውም ግን አልቅሻለሁ። አታስታውሽም? የመርሳት ችግር ነው።
አያችሁ አይደል? ማልቀሱን ያስታውሳል። ምክንያቱም እንዴ ማታ ስትደውል አምሽተህ ሳላነሳ ከዛ ጠዋት ሳነሳ አንቺ ነሽ ግን እንደዚህ የምታደርጊው ምናምን ብሎ አለቀሰ እያመመ ሰዓት። ከዛ ደግሞ አንዴ ደግሞ የበዓል ቀን ማለት ትንሣኤ ሆኖ በቀጣዩ ቀን አክስቴ ቤት ነው የዋልነው እና የዛን ቀን ሳናወራ ውለን ቤት ስገባ አልቅሷል አይደል? እነ ሜሪ ቤት ነበር።
አይበቃም ሁለት።
ሶስተኛ ልጨምር አልቀሻል እሱ እኔ ይላል እንጂ።
እንዳንተ መሆን ፈልጋ ነው መሰለኝ።
አዎ ውይ ልበ ደንዳና ነው። አኩርፎም ማለት አሁን ተኮራርፈን ከሆነ እኔ 10 ደቂቃ መቆየት አልችልም፣ መልሼ እደውልለታለሁ። እሱ መቆየት ከፈለገ ይውላልም ያድራል።
ከእኔም ከእሷም ወገን ብዙ በዙሪያችን ያሉ ሰዎች የእኛን አንድ ላይ መሆን ምናምን የማይፈልጉ ሰዎች አሉ። በጣም ብዙ ጫና ነበረ በእሷ በኩል በእኔ በኩል። ግልጽ ሆነን ስለምናወራ ስለማንደባብቅ በጣም ብዙ በዙሪያችን ያሉ ሰዎች አብረን እንድንሆን ማለት ደስተኛ የሆነ ጥቅም የሚያገኙበት እስኪመስል ድረስ አብረን እንድንሆን አይፈልጉም ነበር። በማናውቀው ምክንያት ነገሮችን ተገናኝተን ምናምን አብረን ሆነን እሷ እንትን ስትል ይሄ ነገር መሆን የለበትም፣ እኔን እያረመች እሷን እያረምኳት ብዙ ነገሮች እየቀለሉ የመጡት ከጊዜ በኋላ ነው እንጂ በጣም ብዙ ፈተና ነው።
አይ እሱ እዚህ እንዲመጣ የማይፈልጉ ሰዎች ነበሩ። በጣም ብዙ አይደል እንወጋዋለን እንገለዋለን ይሉኛል እና እፈራ ነበር ሁላ እንዲያመሽ ምናምን አልፈልግም። ልክ እንደተለያየን እንዲገባ እፈልጋለሁ ምናምን። እሱ ማለት ብቻ ጓደኛ ምናምንም አለው ትቶ መግባት አይችልም ምናምን በዛ ምክንያት ሊያመሽ ይችላል እንጂ በጣም ብዙ ዛቻ ነበረብን። በጣም እሱ እዚህ እንዲመጣ አይፈልጉም ነበር። የእሱም ጓደኞች እንደዛው ፌስቡክ ላይ እንኳን comment ምናምን ለጓደኞቻችን inbox ላይ እስከ ማውራት አብሮ እንዲሆኑ አንፈልግም የእሱም ሴቶች ማለት ነው እያሉ እስከሚጽፉልን
ማለት ግልጽ ደረጃ እስከ ማውራት ድረስ ደርሷል። እነሱ አብረን እንድንሆን አለመፈለጋቸው ለእኔም እስካሁን ጥያቄ የሆነብኝ ነገር ነበር።
ብቻ ግን የሆነ ቀድሞናል ምናምን ብሎናል ብቻ የሆነ ከእሱ ጋር መሆናችን የማይዋጥላቸው ብዙ ሰዎች ነበሩ በእኔ ዙሪያ፣ እሱም ያውቃቸዋል። እና በጣም ብዙ ዛቻ ያደርሱብን ነበር። የሚያስጠላ ጽሑፍ ይጽፉልናል ምናምን እስከ ዛሬ ድረስ እስካሁን ሰዓት ድረስ ይጽፉልናል። የሚያስጠላ ነገር ስለኔ በጣም ማለት እኔ ማንበብ የማልፈልገውን አይነት text ይልካሉ። ምክንያታቸው ብቻ አብረን መሆናችንን የምኞት ነው። የእሱም ሰዎች ምክንያታቸው እሱን መመኘት ነው፣ የኔም እንደዛው ብዬ ነው የማስበው አይደል?
ማለት እሷ በዛው ነገር ቦታ ሰጥታ ብዙ ጊዜ ትጨነቃለች። እኛ መሀል ያለውን ነገር እንጂ እነሱ ጋር ያለውን ነገር አታስብም። ብዙ ጊዜ እንትን እላታለሁ። እግዚአብሔር ልቦና ይስጣቸው።
እንጋባለን እኛም እንጋባለን፣ ሰርግም ትበላላችሁ።
ትጠሪያቸዋለሽ?
ጠራቸዋለሁ እንዴ እንደነሱ አይደለሁም።
እነዚህን አውርተህ ባገኝ የኔና ያንተ ነገር እዚህ ያቆማል። ትቻለሁ ትቻለሁ።
ምክንያታቸው ብቻ አብረን መሆናችንን የምኞት ነው የእሱም ሰዎች ምክንያታቸው እሱን መመኘት ነው፣ የኔም እንደዛው ብዬ ነው የማስበው አይደል?
ማለት እሷ በዛው ነገር ቦታ ሰጥታ ብዙ ጊዜ ትጨነቃለች። እኛ መሀል ያለውን ነገር እንጂ እነሱ ጋር ያለውን ነገር አታስብም። ብዙ ጊዜ እንትን እላታለሁ። እግዚአብሔር ልቦና ይስጣችሁ።
እንጋባለን እኛም እንጋባለን፣ ሰርግም ትበላላችሁ።
ትጠሪያቸዋለሽ።
ጠራቸዋለሁ እንዴ እንደነሱ አይደለሁም።
እነዚህን አውርተህ ባገኝ የኔና ያንተ ነገር እዚህ ያቆማል ተብሎ
በጣም ዝምተኛ ሰው ነው ሲበዛ ምናምን እና ሴቶች ናቸው የሚታገሉትን ለማውራት። እኔ አሁን እንዳታወራ የምልበት ምክንያት እሱ ፈልጎ የሚያወራቸው አይነት ሴቶች ቢሆኑ ችግር የለውም። ግን የሆነ ታግለው ስለማይሆን ነገር ምናምን ሲያወሩ ሳይ እበሳጫለሁ እንጂ ጭራሽ እሱ አስቤውም አላውቅም።
ከንፈር አሪፍ ከንፈር አላት።
ሌላ
ሌላማ አይኗ።
ኧረ አላውቅም ነበር። ይኸው ዛሬ እየነገረኝ።
አይኗ በራሱ ፍቅር ይይዛል። በጣም ደስ ስለሚል ማለት ነው።
ቅንድቤ እወደዋለሁ። ኮስታራ ሴት ነው ደስ ይላል። ኧረ ብዬሽ አላውቅም ቅንድብህን ባልልም ዛሬ ብያለሁ። በቃ ዝምታው ደስ ይለኛል በጣም። ማለት በጣም ከባድ ጥፋት አጥፍቼ ማናደድ ምናምን የሆነ ነገር ይለኝና በቃ ዝም ማለት ማስተባበያ ስሰጠው ይገባዋል እና ዝም የሚልበትን ነገር እኔ ብቻ ዝምታውን እወደዋለሁ በጣም።
የሆነ የፍቅር ቃላት የምትናገርበት ባህሪዋ በጣም ነው የምወድላት እና ሁሌ መስማት የሆነ ሶስት የሚሆን ነገር የለም። 2 ወር 2 ወር ከምናምን 2 ወር 15 ቀን እንደዛ።
3 ወር በቃ 3 ወር አካባቢ ይሆናል።
እንደዛ አላሰብኩም። ስሰማት እንደምትሳመኝ በጣም እርግጠኛ ነኝ እና የሚገርም እንትን ነበር አገላለጽ ደስ ይል ነበር። ወዲያውኑ እንደውም ከንፈር ደስ ይላል።
ከዛ በፊት ብዙ ነገሮች አውርተን ስለነበር ያን ያክል ከባድ አይደለም፣ ግን በጣም ደስ የሚል ስሜት አዎ ስለምወደው ነው እኮ ታዲያ።
አንድ ቀን ሙሉ እንኳን ሳልተናነቅበት ነበር። እንደዛ ማድረግ አላውቅም።
እኔም እንደዛው። አይ እኔ እንደውም እሱ ከባድ ነገሮችን ነው የሚረሳው። እኔ ማኩረፌን ረሳውና ደውዬ አወራዋለሁ። እያወራሁት ነው እንዳኮረፍኩት ትዝ የሚለኝ። ከዛ እበሳጫለሁ እንደገና እና ብቻ አኩርፈን ይሄን ያክል ከባድ ኩርፊያ የለም።
ያለማጋነን ደስ የሚል ነገር ስለሆነ ይሄን ያህል እንደዚህ እንትን ብሎ ማለት ሁሌ በእሷ ደስተኛ ስለሆንኩኝ ለምሳሌ የተለየ ነገር እንትን ብሎኝ አያውቅም፣ ተሰምቶኝ አያውቅም።
እኔም ጋር እንደዛው ማለት የተከፋሁበት ቀን ስለሌለ ሁሌም ደስተኛ ነኝ በጣም። ማለት ማካበድ አይሆንብኝ የተወሰነ የተወሰነ ችግር ሊኖር ይችላል እንጂ ሲበዛ ደስተኛ ነኝ በጣም እና የተለየ ቀን የለም። የሚገርም እናት አለ።
እንደውም እኔ እዚህ ስመጣ እኔ ተረስቻለሁ፣ እሷ ጋር ነው የሚደወለው።
እኔ እወዳቸዋለሁ በጣም አሪፍ እናት ነው ያለው። በጣም የሚገርም እናት ናት።
ማለት እንደ ጓደኛ ስለሆነች በዛ አጋጣሚ አወሩ በቃ እስካሁን ድረስ normal እንትን እየደወለ ያወራል። ገና ጠብቄ በሰዓቱ ብገባ ይሻላል።
በፎቶ ያውቁታል አይደል?
አዎ።
ያው ቴሌግራም ምናምን profile ስለሆነ አንድ ላይ የተነሳናቸው ፎቶዎች ያዩታል ምናምን፣ ግን ያው ንቆ እንደመተው አይጠይቁኝም ነው እንደማለፍ ነገር እንጂ በፎቶ እህቴም ወንድሜ እናቴም ያውቁታል። ይጠልፈኛል።
ቤተሰብ ያዝኑብናል ግን
በፈረስ በምናምን እንደ ድሮ ጠለፋ።
ይዤ ትጠፋለች። ከስልክ ላይ ካለው ነገሮች ከዛ ወራቶች ሁሉ ነገር አሳልፌ ሰጥቻለሁ። ማለት ምንም ነገር የምደብቃት ነገር የለም። ማለት ምንም ማህበራዊ ሚዲያ ሁሉንም ነገር ታውቃለች ያለው ቴሌግራም ሁሉ ነገር ገብታ ማን text ሊሆን ይችላል፣ ጋለሪ ውስጥ የሚገኙ ፎቶዎች ሊሆን ይችላል፣ ሁሉ ነገር ማለት እራሷ ጋር ነው ያለው። ምንም ነገር እንደደበቅኳት እና የራሴ የምለው ሚስጥር የለኝም።
እሱ ነው የኔን ex ኦች የሚያውቀው አይደል? ማለት በስም አልነገረኝም እስካሁን፣ አንድ ሰው ብቻ ነው ያወራኝ እንጂ እሱ አልጽፍለትም የነገረኝ፣ ግን ሌሎቹን አላውቃቸውም። ማለት ባውቃቸውና text ኡን ባይ ስለምበሳጭ እኔም ባይነግረኝ ይመርጣል።
እስካሁን ድረስ ሰላም ትባባለች እና ያ ነገር እኔን አይረብሸኝም። ማለት ሙሉ እምነት ስለሰጠኋት ያ ነገር ይረብሸኛል ብዬ ከዛ ውጪ እንደውም ሌላ
እኔ ቶሎ ነው የምናደደው፣ የማኮርፈው ምናምን ያበሳጨኛል በየቀኑ ዛሬ ራሱ አይደል በቃ ሰው ፊት ነው የሚያበሳጨኝ። እንደውም ሆን ብሎ ነው እስከሚመስል ሰው ፊት በጣም ያበሳጨኛል። በጣም እኔ ተናገር።
አዎ በደንብ ታበሳጫለች ማለት ሰው ጋርም ሆነ አሁን ቅድም ራሱ ጓደኞቿ ተሰብስበው ምናምን ጎደና እና ፀጉር ቤት ልሄድ አለች። እና ምንድን ነው የፈለገችው እሷ እኔ ፀጉር ቤት ይዣት እንድገባ ይዘኸኝ ትገባለህ ይዘኸኝ ትገባለህ።
አይ አይደለም፣ ልጅቷ ጓደኛው ምን አለችው? ይዛት ሄዳ አሰራት ስትለው አበደ፣ የሴቶች ፀጉር ቤት እኔ ገብቼ ምናምን ምናምን አለ እና አበሳጨኝ። በዛ ምክንያት በጣም ማለት እኔ አኮረፍኩ። እሺ ለምን አትላትም? የሚያልፍ ነገር ነው ማለት እኔ ይዞኝ እንዲገባ ፈልጌ ሳይሆን ሰው ፊት እንደዛ እንድንነጋገር ስለማልፈልግ ለምን ይሻላል አልካትም ብዬ ማለት ተናደድኩ። በቃ።
ዝም ብዬ መስማት ትፈልጋለች እስኪ ደክመኝ ሁላ ማለት
አይደለም ማለት ያው አንድ ሰው የኔ ነው ስትለው በምንም አይነት ሁኔታ መሳቀቅ የለበትም ማለት የኔና የእሱን ግንኙነት ደግሞ ሀገር ያውቀዋል፣ ያው በማህበራዊ ሚዲያ ማለት ነው። እና ብቻ እኔ እንጃ ከኔ ጋር ሆኖ እንዲሳቀቅ ስለማልፈልግ ነው relax እንዲያደርግ ነው እንጂ።
ለእኔ ተሸክሚያት እንዴት አስፋልት ላይ እያለች
እዘለኝ ይላል። ምን ችግር አለው? ፍቅር ካለ አረ በዝለኝ ምን ችግር አለው?
አምኜበት እየሄድኩ እሷም ያዝናናል። እኔንማ መች ታዳምጠኛለች? በደንብ እንደሰማት ትፈልጋለች።
እሺ አንተ አሁን ላዳምጠው አይደል? አዎ አሁን ላዳምጠው አንተ።
እኔ አቅፌ መተኛት ደስ ይለኛል።
እኔ ስለማልጠጣ ነው መጠጥ ይሄ ብቻ ሰው ሲዝናና ማየት እንጂ እኔ ይሄን ያክል ተነስቶ መጨፈር ምናምን
ጎበዝ ተወዛዋዥ ነበርኩ።
ምሽትም አልወጣም።
ጎበዝ ተወዛዋዥ ነበርኩ። አሁን ተውኩ።
አሁን አቁሟል ማለት አቁሟል በሚባል ደረጃ ባይሆንም አንዳንዴ
አንዳንዴ በቤት እኔ ጋር እንደነገርኩህ በጣም ከሚባለው በላይ ማጋነን ካልሆነ በጣም ነው የማስበው። ምንም ነገር ከዛ ሰው ማለት ወሬም ሊሆን ይችላል እኔ ጋር ቢመጣ ምንም ነገር አይረብሸኝም። ማለት ሙሉ እምነት ስላለኝ ያለፈውን ነገር ማለት ብዙ ነገር ሊወራል ይችላል። ለዛ ነገር ቦታ ካለመስጠት የመጣ ይመስለኛል። አይረብሸኝም።
አይ እንደማይቀመስ ስለማውቅ ብዙ ፍርሃት እንኳን የለብኝም።
ያንን ነገር እንዲያወሩ እድሉን ስለማልሰጥ ይመስለኛል።
ያወሩልኛል ግን ያው ካለመስማት አልፈዋለሁ ብዙ ነገር እንጂ ያወሩልኝ ነበረ የሆነ ጊዜ፣ ግን ያው ንቆ መተው ነው የሚሻለው ብዬ አልፈዋለሁ። እሱ ማለት በሆነ በስራም በብዙ ነገር ምክንያት መምጣት አልቻለም ነበር የሆነ ጊዜ። እና የእሱ በጣም የቅርብ ጓደኛው መምጣት ስለማይፈልግ ነው እንጂ እኮ ስለማይችል አይደለም ብላ ተናገረች። ደውዬ አበድኩ እኔ።
መስማት ቀላል እዛ ጋር የሚወራው ነገር መስማት ማመን ቀላል ብዬ ሁላ በጣም ተናደድኩ።
እሷ እንደምፈራት ጠረጥራታለሁ።